ኢየሱስ ይማልዳል አይማልድም ምናምን የሚሉ ሀሳቦች ሲነሱ እንግዲህ መማለድ ምንድን ነው የሚል ጥያቄ ሊነሳ ይችላል። መማለድ በአጭሩ ትርጉሙ፣ ቀጥተኛ ትርጉሙ መለመን፣ መማለድ፣ መለመን፣ መማፀን፣ መጸለይ እንደማለት ነው። Okay፣ መማለድ ማለት መለመን፣ መጸለይ፣ okay፣ መማፀን፣ መለመን እንደማለት ነው። ምናልባት የግሪኩ ኤንቱካኖ ምናምን የሚለው ቃልም ልክ እንደዚሁ እንደ ወደ አንድ ባለስልጣን ሄዶ የማነጋገር አይነት ነገር ነው። ስለዛ ንግግር አይነት ነገር አለው። ስለዛ ልመና ነው። የ verbal የሆነ ነገር አለ የቃሉ ትርጉም ላይም ማለት ነው። እና ሰው መለመን ነው በዋናነት ትርጉሙ። አሁን ጌታችን ኢየሱስ ይማልዳል ወይ ተብሎ ሲጠየቅ ይለምናል ወይ ከሆነ አሁን ላይ ጌታችን አሁን ላይ መቼስ አይለምንም ብለን ነው የምናምነው። Okay፣ ለምንድን ነው የማይለምነው? እሱን አሳያችኋለሁ። አንደኛ ራሱ ኢየሱስ በቀጥታ ቃል በቃል አልለምንም ብሏል፣ ወይም አልማልድም ማለት ነው። መማለድ መለመን ከሆነ አልለምንም አልማልድም ብሏል። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ፣ okay፣ እኔ የምለምን እንዳይመስላችሁ ብሎ ቃል በቃል ተናግሯል። ጌታችን አልለምንም ብሎ ወይም አልማልድም ማለት ነው። መለመን መማለድ በሚለው ስንወስደው ማለት ነው። ታዲያ ግን ይህ ቃል በተለያየ መልኩ መጽሐፍ ቅዱሳችን ላይ ሊመጣ ይችላል። ማለት ቃሉ ቀጥታ ይመጣና ግን ከአውዱ አንጻር ቃሉ የገባው ከዚህ አንጻር ነው ተብሎ ግን ሊብራራ ደግሞ ይችላል። Okay፣ ሊብራራ ይችላል። ቀጥታ የሚወሰድ ሳይሆን ከማብራሪያ ጋር ሊቀመጥ ግን ይችላል እና የተለያዩ ቦታዎች ላይ መጽሐፍ ቅዱሳችን ላይ ይህ ቃል ተቀምጦ እናያለን። እና እሱ ላይ ከመሄዴ በፊት ግን አንድ ላሳውቃችሁ የምፈልገው ነገር ምንድን ነው? ክርስቶስ አሁን ላይ አይለምንም ስንል ለምንድን ነው? ወይም አይማልድም፣ አሁን ድረስ አይማልድም ብለን ስንናገር ለምንድን ነው? ይህንን እምነት የያዝነው ለምንድን ነው? በአጭሩ ክርስቶስ እኛን ለማዳን መጣ አይደለ? ጌታችን ኢየሱስ ኃጢአተኞችን ሊያድን፣ sorry ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል። ምን ይላል? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ ቃል ነው ይላል። So ሁሉም ሊቀበሉት የተገባውና ያ የታመነው ቃል ምን የሚለው ቃል ነው? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል ነው። So ጌታ ዓለምን ሊያድን ወደ ዓለም መጥቷል። So ወደ ዓለም ሲመጣ እኛን ስለማዳን መስራት የነበረበት ስራዎች አሉ። Right? አዎ፣ ጌታችን ለምሳሌ መሰቀል አለበት። ጌታችን ተሰቅሏል። ክርስቶስ ለምሳሌ መጸለይም ነበረበት። ክርስቶስ የእኛኑ ስጋ ስለያዘ በተዋሃደው ስጋ በኩል ጸልሏል፣ ለምኗል፣ ማልዷል፣ ምልጃን አቅርቧል አይደል? Yes፣ በምድር ላይ ያለ ጌታችን ኢየሱስ በልቷል፣ ጠጥቷል፣ ማልዷል። Okay፣ ጌታችን ጸሎትና ምልጃን አቅርቧል። ይሄ በቤተክርስቲያናችን ውስጥ አይካድም። Okay፣ አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይህንን ምድር ላይ ያለ ይህን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ላበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ፣ አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። So ጌታችን በምድር ላይ እያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት የሚበልጥ ነገር ምን አለ አይደለ? ጌታችን ኢየሱስ የማይሞተው አምላክ፣ ያ ቃል በመጀመሪያ የነበረው፣ ከእግዚአብሔር ጋር የነበረው፣ ራሱ እግዚአብሔር የነበረው፣ ሁሉ በእርሱ የሆነው ወይም ሁሉ በእርሱ የተፈጠረው ያ ቃል መጥቶ ስጋ ሆነ ዘንድ በዛ በተገለጠው ስጋ በኩል ደግሞ እኚህን ሁሉ ነገሮች አደረገ እስከ ሞት ድረስ ነው። እስከ ሞት ድረስ ሰው የማይሞተው ነው የሞተው። Okay። ስለዚህ አያከራክረንም። እሺ፣ ምልጃን ማቅረብ፣ ጸሎትን ማቅረብ፣ ጌታችን ኢየሱስ ጸለየ አልጸለየ ምድር ላይ ይሄ ምንም ክርክር ሆኖ ሊቀርብ አይችልም። ይህንን እናምናለን። ጌታችን በምድር ላይ ያለ ምልጃን አቅርቧል፣ ማልዷል፣ ጸልሏል። ከዚህ እንደውም የሚበልጠው እንዳልኳችሁ መሞት ነው። ሞትን ቀመሰ፣ ሞቷል፣ ሞቷል፣ ራሱ ኢየሱስ ሞቷል። እና ሰው ይህንን ያዙ። ግን ክርስቶስ ኢየሱስ እነዚህ ስራዎቹ አንዴ ከተሰቀለ ሞቶ ከተነሳ በኋላም የሚቀጥሉ ነገሮች ግን አይደሉም። ለምን? የድህነት ጉዳይን ክርስቶስ ኢየሱስ ፈጽሞታል። ፈጽሞ ጨረሰውና ግን የፈጸመውን ያንን ዘላለማዊ አድርጎ አቆመው። እመጣላችኋለሁ። እንዴት ከመጽሐፍ ቅዱስ እያጣቀስኩኝ እንዴት ይህን እንዳስቀመጠው አሳያችኋለሁ። እናስቀመጠው ዘንድ ከዛ በኋላ ያለው የመንፈስ ቅዱስ ደግሞ ግብር ነው።
የመንፈስ ቅዱስ ኢኮኖሚ እዚህ ውስጥ በድህነታችን ውስጥ የመንፈስ ቅዱስ ግብር ደግሞ ምን ይመስላል? አንድ ጊዜ በጌታችን ኢየሱስ የተሰራውን የማዳን ስራ በአማኞች ላይ apply ያደርገዋል። Okay፣ ወይም applicable እንዲሆን ያደርገዋል። አማኞች የክርስቶስን የማዳን ስራ፣ ጌታችን አሁን ዓለምን ሁሉ አድኗል እንል የለ? ለዓለም ሁሉ ክርስቶስ መድኃኒት ሆኖ በዛ በቀራንዮ አደባባይ ላይ ተገለጠ። መድኃኒት ሆኖ በስጋ ተገለጠ። መድኃኒት ሆኖ፣ okay፣ መድኃኒት ሆኖ የተገለጠው ስቅለቱ ላይ ብቻ አይደለም፣ ስጋ ከመሆኑ ጀምሮም ጭምር ነው። So መድኃኒት ሆኖ ኢየሱስ ተገለጠ። የማን መድኃኒት? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተነገረ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ አይደል ያለው? So የዓለምን ሁሉ ኃጢአት የሚያስወግድ፣ ነውር የሌለበት፣ እንከን የሌለበት የእግዚአብሔር በግ ሆኖ ጌታችን ተገለጠ። ዓለም ግን ይህንን መድኃኒት የሚያገኘው አሜን ሲል ነው። እሺ፣ ዓለም ይህንን የመጣውን እጅግ ማራኪ የሆነ፣ ፍቱን የሆነ፣ okay፣ ታላቅ የሆነ መድኃኒት ለመቀበል፣ አሜን፣ በዛ መድኃኒት ተጠቃሚ ለመሆን መቀበል አለባት ዓለም። እሺ፣ የትኛውም ሰው ያ መድኃኒቱ ለእኔ እና እዚህ ጋር ለምሳሌ 2200 ሰው ይታየኛል። ለምሳሌ ለእኔና ለእናንተ ለ2000 ምናምን ሰው ሁሉ ተላከ ያ መድኃኒት። እዚህ ውስጥ ካለነው ውስጥ 10 ሰው ብቻ ያንን መድኃኒት ብንወስድ የምንድነው አስሮቻችን ብቻ ነን። ሌሎቻችን ግን ምንም እንኳን መድኃኒቱ ለእናንተም ቢመጣ እንኳ ባለመቀበላችሁ ምክንያት ድህነቱ ለእናንተ ሳይሆን ይቀራል ማለት ነው። ስለዛ ለሚቀበሉት ሁሉ መንፈስ ቅዱስ በጌታችን የተሰራውን ይህንን የድህነት ስራ እነሱ ላይ እያደረገ እያደረገ ወደ ድህነት እንዲመጡ ያደርጋቸዋል፣ እንዲድኑ ያደርጋቸዋል። ይህ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በክርስቶስ የተሰራውን ስራ በእናንተ ላይ ያደርጋል። ክርስቶስ ግን ይህንን የድህነት ስራ አንድ ጊዜ ጨርሶታል። ጨርሶት ነው በአባቱ ቀኝ የተቀመጠው። So ከዚህ ጋር በተያያዘ ዮሐንስ ወንጌል ምዕራፍ 17 ላይ ሊቀ ካህናት እንደመሆኑ ጌታችን ኢየሱስ የጸለየው ጸሎት አለ። ምን ሲል ጸለየ ኢየሱስ? ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ላደርገው የሰጠኸኝን ስራ ፈጽሜ ይላል። ልክ ላደርገው እኔ ላደርገው የሰጠኸኝን ስራ ፈጽሜ፣ meaning accomplish አድርጌ ፈጽሜ በምድር አከበርኩህ አለ። አባት ሆይ በምድር አከበርኩህ። ምን አድርጌ ግን? ምን አድርጌ ነው ግን በምድር አከበርኩህ አለ? ላደርገው የሰጠኸኝን ስራ ፈጽሜ፣ accomplish አድርጌ፣ የተሰጠውን ስራ ጌታችን ኢየሱስ ያንን ግብር ፈጽሞ በምድር አከበረው። ይሄ ወደ መስቀሉ ሊወጣ ሲል የተናገረው ነገር ነው። Okay፣ ቅርብ ላይ ሆኖ ማለት ነው። ስለዛ ጌታችን ኢየሱስ፣ እሺ፣ አንዴ የሚልኩ ሰዎች አሉ host። እሺ፣ ጌታችን ኢየሱስ በመስቀል ላይ እጆቹን ተቸንክሮ 19ኛው እዛው ዮሐንስ ወንጌል 19 ምዕራፍ ላይ ተሰቀለና ተፈጸመ አለ። ጌታ ኢየሱስ ተፈጸመ አለ እና ኢየሱስ የሚያስፈልገውን የድህነት ስራ ሁሉ ፈጸመ፣ ጨረሰ። ስለዚህ ስለ ኃጢአት የሆነ ነገር ሁሉ አሁን ክርስቶስ ስለ ኃጢአት የሆነ የሚያደርጋቸው ነገሮች ማለት ስራዎች ማለት የሉ፣ ስራዎች የሉ። አንድ ጊዜ ሰራ፣ እሱ ለዘላለም በቂ ሆኖ ተቀምጧል። አሁን ክርስቶስ ምንም አይሰራም። ምንም አይሰራም ማለት ከኃጢአት ጋር በተያያዘ የቀረው የጎደለው ነገር የለም። የጎደለው ነገር ማለት ነው። ከዛ አንጻር ነው ምንም የሚሰራው የለም ስል የጎደለ ነገር ኖሮ የሚጨምርለት ነገር ምንም አይኖርም። ያችኑ አንዴ የተሰራችው ስራ ግን ለዘላለም እንድትቀጥል ግን ኢየሱስ በአብ ቀኝ መቀመጥ ነበረበት። እሱን ትንሽ ነገር እላችኋለሁ። Actually ግን እስካሁን ድረስ ካወራሁት ውስጥ መያዝ ያለባችሁ የትኛው ነው? ኢየሱስ አንድ ጊዜ የድነት ስራችንን ሰርቷል፣ ጨርሷል። ስለዛ ድጋሚ አሁን የሆነ ነገር ለኃጢአታችሁ እናንተ ኃጢአታችሁ ይቅር እንዲባል ምናምን የሆነ መስራት ያለበት ነገር የለም፣ አይጠበቅበትም። አንድ ጊዜ ሊያደርገው የሚገባውን ነገር accomplish አድርጓል፣ ፈጽሟል። ፈጽሞ አደረገው፣ ተፈጸመ አለ። ስለዛ ኃጢአታችን ሁሉ አንጽቶ ምናምን ከጨረሰ በኋላ ነው የሄደው። እንደዛ አይደል የሚለው ማን? ጳውሎስ። የት? ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ይላል። ልክ እርሱ ጌታችንና መድኃኒታችን ኢየሱስ ነው አይደለ? ከላይ ጀምሮ ምን ብሎ ነው የተናገረው? እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል አይደለ? ከጥንት ጀምሮ አይደለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ አዎ፣ በፊት ለነበሩት አባቶቻችን እግዚአብሔር በነቢያት ነበር የተናገረው ነው። Then አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ወይም ዘመናትን፣ ዘመናትን ተብሎ ሊተረጎም ይችላል። By the way ቅዱስ ዮሐንስ አፈወርቅ ዘመናትን ብሎ ይተረጉመዋል። የዓለማትን በፈጠረበት የሚለውን ኤዮንስ የሚለው የግሪክ ቃል ዘመናትን፣ ጊዜያትን የሚያመለክት ስለሆነ ጊዜያትን ሳይቀር የፈጠረው በልጁ ነው። So ልጁ ከጊዜ ውጭ ነው፣ ዘላለማዊ ነው ልጁ። So ዘመናትን ጊዜያትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እኮ አለ። እሺ፣ እርሱም meaning ልጁም የክብሩ መንጸባረቅ እና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ልክ በሰማያት በግርማው ቀኝ ተቀመጠ። ማን? ልጁ። ልጁ ኢየሱስ በሰማያት በግርማው ቀኝ ተቀምጧል። አዎ፣ በሰማያት በግርማው ቀኝ የተቀመጠው ግን ምን ካደረገ በኋላ ነው ይላል? ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ። ኃጢአታችንን ሊያነጻ ሳይሆን የሚለው ካነጻ በኋላ። ስለዚህ ጨርሷል አልጨረሰም? ስራውን ጨርሷል። ከኃጢአት ጋር በተያያዘ የሚቀረው ነገር ስለሌለ አሁን በአባቱ ቀኝ ተቀምጦም እየማለደ እየለመነ ምናምን ልንል አንችልም። Okay, so ነገሩን ጌታችን ኢየሱስ ፈጽሞታል።